ከዚሁ ጋር ከሰርግ ጋር ያልራቀ ግን ሌላ ጉዳይ ይዘናል። አድማጮችም አስተያየት ሰጡበት። በተለይ ስም ፈለግንለትና ልበለው።
በለው።
እሺ፣ እርግዝና ወለድ ጋብቻ አልነው። Marriage after pregnancy ይሉታል ነጮቹ። ብዙ ትዳሮች አንዳንድ ጊዜ በራሱ መንገድ ጋብቻው በራሱ መንገድ መጥቶ ሳይሆን በሌሎች ምክንያቶች ይመጣል። አንደኛው ደግሞ እርግዝና ነው። ከዚህ ጋር ተያይዞ ብዙ ሰርጎች ይመጣሉ፣ የምናውቃቸው ብዙ ነገሮች አሉና ወጣ ብለን እስቲ የአድማጮችን አስተያየት ለማየት ሞከር አድርገን ነበር መሰለኝ። ሰላም።
አዎ፣ ወንዶች መውለድ መቻሏን ለማረጋገጥ አስቀድመው እርግዝናን ምርጫቸው የሚያደርጉ አሉ የሚባል ነገር አለ። ከጋብቻ በኋላ መውለድ ያለመቻል ችግር ሆኖ ስለሚታያቸው ማለት ነው። ሌላው ደግሞ ይሄ በወንዶች በኩል ነው። ሴቶቹ ደግሞ ለጋብቻ የዘገዩ ፍቅረኞቻቸውን ወይም ደግሞ ለጋብቻ እንደማይፈልጋት ስትረዳ ቅድመ እርግዝናው ከጋብቻ በፊት የሚቀድመውን እርግዝና እንደ አማራጭ ይጠቀማሉ የሚባል ነገር አለ። እኔ አልወጣኝም እዚህ ላይ።
ባለሙያው ወደ በኋላ የሚሉት ነገር እስቲ አድማጮች ምን ይላሉ?
አለ፣ ግን ቅድሚያ
ቶሎ ብለው አሁን ሴቱ ደግሞ ለማግባት ቶሎ ብሎ በልጅ ለመያዝ ምናምን እንደዚህ ነው። በቃ ካረገዘች በኋላ ጋብቻ ብዙ ነው። በአሁኑ ሰዓት ደግሞ ልጅ ነው ወንዱ። በፊት ይካድ ነበር እኮ፣ በፊት ይካድ ነበር። አሁን ግን ልጅ ነው የሚፈልገው። ትወልዳለች አትወልድም ነው ገና ሲይዛት ማለት ነው። ያ የእግዚአብሔር ስጦታ ነው። ልጅ ትሰጠኛለች አይደል ትሰጠኛለች ብሎ አይደለም እኮ የሚያገባት፣ የእግዚአብሔር ስጦታ ነው። ግን በጠቅላላ አሁን ደግሞ ብዙ ሰዎች እንደዛ ነው የሚያደርጉት።
የልብሽ ቀለሙ ከልቤ ሰመረ።
ከሰርግ ጋር በተያያዘ ብዙ ሰዎች ሰርግን ብዙ ጊዜ ከልጅ ጋርም ተያይዞ ነው የሚሆነው እና ያ ነገር ተገቢ ነው ብዬ አላስብም። እንደኔ ለምሳሌ ከትዳር በፊት ብዙ ጊዜ ወይም ትዳርም ከተያዘ በኋላ በ4 ወር ወይም እንደዚህ በ5 ወር ልጅ የሚወለድበት ሁኔታ አለ። ያው ከትዳር በፊት በሚደረግ ግንኙነት ልጅም ይረገዛልና ልጁ ያለ አባትና ያለ እናት እንዳያድግ በሚል ምክንያት ብቻ ቀጥታ ወደ ትዳር የሚገቡበት ሁኔታ አለና ብዙ ጊዜ ከባህልም ጋር ተያይዞ እንደዚሁም ደግሞ ከሃይማኖት ጋርም ብናያይዘው ተገቢ ነው የሚል አይነት ነገር አይታይም። እንደውም ክልክል መሆኑን ብዙ ጊዜ በሃይማኖትም ሆነ በባህል ሲነገር እንሰማለን እና ከዚህ በኋላ ግን ያለው የባልና የሚስት ህይወት ምን ይመስላል የሚለውን ነገር ስናስብ ዘላቂም የሚሆንበት በጣም ጥቂት ሆኖ ነው የምናየው እና ዘላቂ የማይሆንበት ምክንያት ደግሞ ተብሎ የሚታሰበው ብዙ ጊዜ ባልና ሚስት ለልጅ ብለው ነው አብረው እየኖሩ ያሉት እና በመሀላቸው ደግሞ ፍቅር ከሌለ ዘላቂነታቸው አጠራጣሪ ነው የሚሆነው ማለት ነው። ስለዚህ ብዙ ጊዜ የምንመለከታቸውን ነገሮች ትንሽ በተለይ ከልጅ ጋር በተያያዘ ባልና ሚስት አብረው የሚኖሩበትን ሁኔታ እንደ አስጊም ነው ብለን ነው የምንገምተውና
ከድሮስ አንጻር አሁን ድሮ እንደዚህ ብዙ አልነበረም አይደለ? አርግዞ ማግባት አሁንና ድሮ ልዩነቱ ተሰምቶሃል?
በፊት አባቶች እናቶቻችን ያው በባህልም ደረጃ ነው ትዳራቸውን የመሰረቱትና ብዙ ጊዜ ቤተሰቦቻቸው ናቸው ወደ ትዳር እንዲገቡ የሚያደርጓቸውና መዋደድ መፋቀር የሚባለውን ነገር ከተጋቡ በኋላ ነው እያዳበሩት የሚሄዱት። ወደ ትዳር እንዲገቡ ቀጥታ ነው የሚያደርጉት ወዲያውኑ ማለት ነው። ያ የሚሆንበት ምክንያት ምንድነው? ከዛ በፊት ልጅ እንዳይኖር ነው። ወይም ከተጋቡ በኋላ ቢያንስ የተወሰነ የፍቅር ጊዜያቶች ስለሚኖራቸው እርስ በርስ የመግባባት የመተዋወቅና እንደውም ደግሞ ልጃቸውንም በጋራ ፍላጎቱ ኖሯቸው የመጠበቅ ሁኔታዎችን ይታያል።
አንተ ብታረግዝብህ ታገባታለህ?
አጋጣሚና ክስተት ወይም አንዳንዴ ስህተትም ሊፈጠር ይችላል ተብሎ ይታሰባል። ግን አማራጭ የለም። ልጁ ያለ አባትና ያለ እናት እንዳያድግ ሲባል ወደ ትዳር የሚገባበት ሁኔታዎች ይኖራሉ። አንዳንድ ጊዜ አማራጭ ከማጣት የተነሳ ወደ ትዳር ውስጥ እንዲገባ ይችላልና ቦታው ላይ ሆነሽ ነገሩን እስካላስተዋልሽ ድረስ መወሰንም ከባድ ነው የሚሆነው።
የማንነት ልክ መለኪያ ሚዛኔ።
ልጅ አርግዘሽ እንትን ማለት በጣም ከባድ ነው። በጣም ነው። እንደዚህ እንኳን ተዋደሽ እየተነፋፈቁ ነው የሚኖሩት ማለት ነው። በዛ ሰዓት ደግሞ ጥሩ አይደለም። ቀለበት ታሰርሽ በኋላ የእሱ ነሽ ማለት ነው። እሷም ደግሞ የእሷ የራሳቸው ችግር ደስተኛ አይደለም፣ ቤተሰብም ደስተኛ አይሆንም።
ግን አሁን ብታረግዝ ግን ደስተኛ አትሆኑም።
ራሳቸውስ ምንስ እንደው ምንትን ላይ ስትቆሚ ምን ትይለሽ? ምን ደስታ ይኖርሽ?
አሁን ልጅሽ መጥቶ አረገዘችብኝ ኒካ ሳናስር ቢልሽ ምንድን ነው የምትወስጂው እርምጃ አንቺ?
ቤተሰብ እንትን ብሎ በጣም ይጨንቀኛል። በጣም ለእሷስ ምን ያህል እንትን ይሰማታል? ለቤተሰብም ክብር ለልጅቷን ክብር ሲሆን በጣም
እንግዲህ እንደሰማችሁት ነው አድማጮች። ያው ከእምነት ጋር በተገናኘም ብዙ ነገሮች አሉ። ማለት ከጋብቻ በፊት ግንኙነት ብዙም የተከለከለ ነው በብዙ እምነቶች ማለት ነው። እና ይሄም አንድ ምክንያት ሊሆን ይችላል። ግን ባለሙያው ምን ይላል? እስቲ ምን አሉሽ ሰላም?
እንግዲህ አቶ ወንድወሰን ተሾመ ይባላሉ ያነጋገርኳቸው ባለሙያ፣ የልጆች ባህሪያትና የአስተዳደግ ጥበብን ጽፈዋል። ላለፉት 4 ዓመታትም የልጆች አስተዳደግ ስልጠናን ያለማቋረጥ ሲሰጡ የቆዩ ሰው ናቸው። የአልታ counseling ና የስነ ልቦና ባለሙያ፣ የጋብቻና የቤተሰብ ጉዳይ አማካሪ ናቸው። እሳቸው ስነ ልቦናዊና አካላዊ እንዲሁም ኢኮኖሚያዊ አቅም የግድ ያስፈልጋል። ለጋብቻ የዚህ አይነቱ ዝግጅት ግድ ይላል። ቅርርብ፣ ጥልቅ ስሜት፣ ውሳኔ መስጠት ደግሞ በመሀላቸው መኖር ያስፈልጋል። ተጋቢዎች ይህንን ነገር ይህንን ቅድመ ጋብቻውን የሚፈጠረውን እርግዝና በሶስት ሁኔታ ነው እሳቸው የተመለከቱት። ከታቀደው ቀደም ብሎ ጋብቻው ሲመጣ ለመጋባት ፍላጎት አላቸው፣ እቅድ አላቸው፣ ግን አሁን አልነበረም። ስለዚህ እርግዝናው ሲፈጠር እነዚህ ሰዎች ሊገጥማቸው የሚችለው ነገር ቁሳዊ እጥረት ነው ሊሆን የሚችለው። ከዛ ውጪ አብሮ ለመኖር የቀደመ ፍላጎት እና ስነ ልቦናዊ ዝግጅት ስላላቸው የተቀረውን ነገር የመወጣት አቅማቸው ከፍ ያለ ሊሆን ይችላል ብለዋል። ሁለተኛው ያለ ጋብቻ ዝግጅት ስለተረገዘ ይዋደዳሉ፣ የመጋባት እቅድ በመሀላቸው የለም፣ ግን ተረገዘ። ስለ እነዚህ ሰዎች ከቀደሙቱ ከፍ ያለ ጫና ውስጥ ይገባሉ። ስጋት፣ ፍርሃት፣ ግራ መጋባት አይነት ነገሮችን ያስተናግዳሉ። በተወሰነ ደረጃ ግን መፈላለጋቸው ይህንን ችግር እንዲቋቋሙት ያደርጋቸዋል። ሶስተኞቹ ግን ድንገት ነው፣ በቃ በአንድ ቀን ግንኙነት የሚፈጠር ሲሆን ግን ውጤቱን ሁሉ መገመት እስኪያዳግት ድረስ አንዳንዴ ፍጹም የተሳካ ህይወት ሊኖራቸው ይችላል። አንድ አርቲስት አለ፣ እንዲሁም አሁን አንጥቀሰው እንጂ በጣም ለ40 ምናምን ዓመት ትዳር የቆየ በማርገዟ የተነሳ ተጀምሮ ማለት ነው። ሌላው ደግሞ ፍጹም የተቃራኒ ውጤት ወዲያውኑ የሚለያዩ፣ ጽንሱ ሊቋረጥ ይችላል ወይም ደግሞ ሌላ አይነት ግንኙነት ውስጥ ሊገቡ ይችላሉ። ከህፃኑ አንጻር ግን ስለተረገዘ መጋባታቸው ይበረታታል። ምክንያቱም እናትና አባት በየትኛውም ስሜት ውስጥ ቢሆኑ ልጅ እንደ ልጅነቱ የሁለቱን ፍቅር ስለሚያሻው ብለውኛል። እንግዲህ አቶ ወንደሰን ከልምዳቸው ተነስተው እሳቸው ጋር የምክር አገልግሎት ፍለጋ የመጡ ሰዎች የሉም። ቅድመ ጋብቻን መሰረት ባደረገ ግጭት በሌሎች ነው እንጂ በልምዳቸው ግን የዚህ አይነት አንቺ ነሽ፣ አንተ ነህ፣ እንደዚህ ባትሆኝ ኖሮ፣ ብትጠነቀቂ ኖሮ፣ አንተ እንዲህ ባታረገኝ ኖሮ የሚል መወቃቀሶች ትዳር ላይ ከዚህ አንጻር በዝተው የሚታዩባቸው አጋጣሚዎች አሉ። የሚመከረው ግን ምንም ሆነ ምን ቅድመ ጋብቻ የሚደረጉ ጾታዊ ግንኙነቶች ጥንቃቄ ማድረጉ የተሻለ ነው ብለዋል። አቶ ወንደሰንን እንግዲህ አመሰግናለሁ።
እንግዲህ ቀደም ብለን ያነሳነው እርግዝና ወለድ ጋብቻ ያልነው በጣም እየተለመደ ስለመጣ ነው ያነሳነው። ቀደም ብለን ካነሳነው ከዚህ ከ wedding planners ጋር አንድ የጽሁፍ መልእክት መጥቷል። በሰርግ አመቻችነት ላለፉት 8 ዓመታት በልዩነትና በብቸኝነት ሰርቼ አንገሽግሾኝ መሮኝ ካቆምኩት 2 ዓመት አለፈኝ። ከማንም ከምንም በላይ ብዙ ትዝታ አለኝ። ማስታወቂያ ለመስራት አይደለም ግን ብዙ ሰርቻለሁ ለ8 ዓመታት ያክል ያለን ከተማ ማሞ የካዛንቺስና የኡራኤል አካባቢ አምባሳደራችን ነው። እንግዲህ መሮኝ ያለውን ነገር በደንብ እንዲያወራን እናደርጋለን። ሰዓት ካለን፣ ሰዓት ከሌለንም እስኪ በሚቀጥሉት ፕሮግራሞቻችን ያው ጥር ላይ የሰርግ ወር ነውም ተብሎ ስለሚታሰብ ስለሆነም በተከታታይ ሰርጋዊ ጉዳዮችን ስለምናመጣ ከተማ ያሉትን ትዝታዎች ይነግረናል። ይሄንን የጀመርነውን የሚካኤል በላይነህ ዜማ እናገባድና
እንኳን በሕይወትሽ እንኳን በሕይወቴ።